በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የኃያሉ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ያደራ ልጆች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች በእግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። እንደምን አመሻችሁ? አሜን። መመስገን የባህሪ የሆነ ቅድመ ዓለም የነበረ ዓለምን አሳልፎ የሚገዛ ዘመን የማይሽረው ጥንትና ፍጻሜ የሌለው አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔርን የወለደችልን የአዲስ ኪዳን ኪሩብ እናታችን እመቤታችን ቅድስት ድንግል ማርያም እንዲሁ ስሟ የተመሰገነ ይሁን። ጻድቃን ቅዱሳን መላእክት እንደየነ ክብራቸው ስማቸው እንዲሁ የከበረ ይሁን። እንደ እግዚአብሔር መልካም ፈቃድ የምንነጋገርበት የትምህርታችን ርዕስ የሚሆነው መንግሥተ ሰማያት ቀርባለችና ንስሐ ግቡ የሚል ይሆናል። ነስሑ ወእመኑ መንግሥተ ሰማያት፣ መንግሥተ ሰማያት ቀርባለችና ንስሐ ግቡ። የማቴዎስ ወንጌል ምዕራፍ 3 ከቁጥር 1 ላይ ያለውን መነሻ አድርገን እንደ እግዚአብሔር መልካም ፈቃድ እንነጋገራለን ማለት ነው። ለእኔ የምነጋገርበትን ርቱዕ አንደበት ለእናንተ ደግሞ የምትሰሙበትን እዝነ ልቦና አምላካችን እግዚአብሔር ይክፈትልን። የሚያስተምረን እግዚአብሔር ነው። የሚመክር እግዚአብሔር ነው። እንግዲህ ለሁላችንም ምስጢሩን ጥበቡን ይግለጽልን። መንግሥተ ሰማያት ቀርባለችና ንስሐ ግቡ። ቃሉን የተናገረው መጥምቀ መለኮት ቅዱስ ዮሐንስ ነው። የተነገረው ደግሞ በዘመኑ ለነበሩ በክፋት፣ በተንኮል፣ በኃጢአት፣ በዘረኝነት፣ በዝሙት ለተጠመዱ እስራኤላውያን ነው። መንግሥተ ሰማያት ቀርባለችና ንስሐ ግቡ ብሎ በይሁዳ ምድረ በዳ እየሰበከ መጣ። ዮሐንስ በነቢዩ ኢሳይያስ የጌታን መንገድ አዘጋጁ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ የተባለለት ይህ ዮሐንስ ነው። መንግሥተ ሰማያት ቀርባለችና ንስሐ ግቡ። ዮሐንስ የግመል ጠጉር ልብስ ነበረው፣ ወገቡን በጠፍር ይታጠቅ ነበር። ምግቡም የተደላደለ ያማረ ሳይሆን የአንበጣ የበረሃ ማር ነበረ። ያን ጊዜ ኢየሩሳሌም፣ ይሁዳም ሁሉ በዮርዳኖስ ዙሪያ ያለ ሀገር ሁሉ ወደ እርሱ ይመጡ ነበር። ወደ ዮሐንስ ኃጢአታቸውን እየተናዘዙ በዮርዳኖስ ወንዝ ያጠምቃቸው ነበር ቅዱስ ዮሐንስ። ዳሩ ግን ከፈሪሳውያንና ከሰዱቃውያን ብዙዎች ወደ መጥምቁ ሲመጡ ባየ ጊዜ እንዲህ ይላቸው ነበረ ቅዱስ ዮሐንስ፣ እናንተ የእፉኝት ልጆች ከሚመጣው ቁጣ እንድትሸሹ ማን አመለከታችሁ? እንግዲህ ለንስሐ የሚገባ ፍሬ አድርጉ። በልባችሁም አብርሃም አባት አለን የምትሉ አይምሰላችሁ እላችኋለሁና ከእነዚህ ድንጋዮች ለአብርሃም ልጆች ሊያስነሳለት እግዚአብሔር ይችላል። አሁንም ሳር በዛፎች ስር ተቀምጧል። እንግዲህ መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል ይላቸው ነበር። እኔ ስለ ንስሐ በውሃ አጠምቃችኋለሁ፣ ጫማውን እሸከም ዘንድ የማይገባኝ ከእኔ በኋላ የሚመጣው ግን ከእኔ ይልቅ ይበረታል። እርሱ በመንፈስ ቅዱስ በእሳት ያጠምቃችኋል። መንሹም በእጁ ነው፣ አውድማውንም ፈጽሞ ያጠራል፣ ስንዴውንም በጎተራው ይከታል፣ ገለባውን ግን በማይጠፋ እሳት ያቃጥለዋል እያለ ዮሐንስ ያስተምራቸው ነበረ። እንግዲህ በዚያ ወራት መጥምቁ ዮሐንስ በይሁዳ ምድረ በዳ እየሰበከ መጣ። በዮሐንስ ወንጌል ምዕራፍ 3 ቁጥር 1 ላይ 2 ላይ ስታነቡት እንግዲህ በማቴዎስ ወንጌል ምዕራፍ 2 ቁጥር 21 እስከ 23 ላይ ጌታ ከግብፅ ተመልሶ በእስራኤል ምድር በገሊላ ውስጥ በምትገኘው በናዝሬት ከተማ መኖር እንደጀመረ ተናግሮ ነበር። አሁን ደግሞ በዚያ ወራት ዮሐንስ በይሁዳ ምድረ በዳ እየሰበከ መጣ አለ። ጌታ ከግብፅ የተመለሰው በ5 ዓመቱ እንደሆነ ይታመናል። የተጠመቀው ደግሞ በ30 ዓመቱ ነው። በሉቃስ ወንጌል ምዕራፍ 2 ቁጥር 23 ተጽፎ እንደምናገኘው። ስለዚህ ጌታ ከግብፅ ከተመለሰ በኋላ እስከሚጠመቅ ድረስ 25 ዓመት ይሆናል ማለት ነው። በመሆኑም ወንጌላዊ ማቴዎስ በመካከል ያለውን 25ቱን ዓመት እንደ አንድ ዓመት በማድረግ በዚያ ወራት ብሎ ጻፈ። ይህም ያጻጻፉ ስልት ነው። እንግዲህ የነብዩ መጥምቁ ዮሐንስ ያደገው በበረሃ ነው። እንደሚታወቀው በሉቃስ ወንጌል ምዕራፍ 1 ቁጥር ምዕራፍ 1 ላይ ተጽፎ እንደምናገኘው በማስተማር የጀመረውም በዛው በበረሃ ነው። ሲያስተምር እንዲህ ነበር ዮሐንስ፣ መንግስተ ሰማያት ቀርባለችና ንስሐ ግቡ። የመጥምቁ ዮሐንስ ስብከት ርዕስ እንግዲህ የንስሐ ጥሪ ነበር። እርሱም ሕዝቡን የሚመጣውን መሲህ እንዲቀበል እንዲያምን በንስሐ ማዘጋጀት ነበር ስለው። ስለዚህ መንግስተ ሰማያት ቀርባለችና ንስሐ ግቡ አለ ዮሐንስ መጥምቅ። ከታሰረ በኋላ በዚህ ምክንያት ጌታ ኢየሱስ ክርስቶስ ማስተማር ሲጀምር መንግስተ ሰማያት ቀርባለችና ንስሐ ግቡ ነበር ክርስቶስም በማቴዎስ ወንጌል ምዕራፍ 4 ቁጥር 12 እስከ 17። ስለዚህ መንግስተ ሰማያት ማለት የእግዚአብሔር መንግስት ማለት ነው። በመሆኑም መንግስተ ሰማያትን መውረስ ማለት በእግዚአብሔር ግዛትና ስልጣን ስር ሆኖ ከእግዚአብሔር ጋር መኖር ማለት ነው። ንጉሱ ከሌለ ግዛቱም የለምና ንጉሱን መቀበል መንግስቱን መቀበል ነው። ዮሐንስ መጥምቅ መንግስተ ሰማያት ቀርባለችና ንስሐ ግቡ ሲል የመንግስቱ ባለቤት የሆነው መሲሁ ክርስቶስ እየመጣ ስለሆነ መጥቷልና እርሱን ለመቀበል ራሳችሁን አዘጋጁ ማለቱ ነው። ሰዎች ሁሉ ንስሐ ገብተው በእግዚአብሔር በክርስቶስ አገዛዝ ስር ሲሆኑ የዲያብሎስ ግዛት ይፈርሳል። ንስሐ መግባት ማለት በሙሉ ልብ መመለስ ማለት ነው። በሙሉ ልብ መመለስ ማለት ደግሞ ከዲያብሎስ አገዛዝ ወይም ለዲያብሎስ አሰራር ከመገዛት ወደ እግዚአብሔር አገዛዝ መግባትና ለእግዚአብሔር መገዛት ማለት ነው። ስለዚህ መጥምቁ ቅዱስ ዮሐንስ የሰበከው ይህንን ነው። እንግዲህ መንግስተ ሰማያት ቀርባለችና ንስሐ ግቡ እያለ በምድረ በዳ የሚጮህ ድምፅ። መጥምቁ ዮሐንስ ስለ ራሱ ማንነት በተጠየቀ ጊዜ ነቢዩ ኢሳይያስ እንዳለ የጌታን መንገድ አቅኑ ብሎ በምድረ በዳ የሚጮህ ሰው ድምፅ እኔ ነኝ ብሎ ስለ ራሱ መስክሯል በዮሐንስ ወንጌል ምዕራፍ 1 ቁጥር 23። ስለዚህ ዮሐንስ በኃጢአት ምክንያት ሰውነታቸው ምድረ በዳ ለሆኑት፣ ከመንፈሳዊነት ለራቁ፣ በኃጢአት በዝሙት በተንኮል በዘረኝነት ለተከፋፈሉ ሰዎች የጌታን መንገድ አዘጋጁ፣ ጥርጊያውንም አቅኑ፣ አዘቅቱ ሁሉ ይምላ፣ ተራራውና ኮረብታውም ሁሉ ጠማማውም የቀና መንገድ ይሁን፣ ሸካራውም መንገድ ትክክል ይሁን፣ ሥጋንም የለበሰ ሁሉ የእግዚአብሔርን ማዳን ያይ ይይ፣ ሁሉም ንስሐ ይግባ አለ ቅዱስ ዮሐንስ በሉቃስ ወንጌል ምዕራፍ 3 ቁጥር 7 ወይም ትንቢተ ኢሳይያስ ምዕራፍ 40 ቁጥር 3 እስከ 5 ተብሎ የሚጮህ የአዋጅ ነጋሪ ድምፅ ይህ ነው። እዚህ ላይ እንግዲህ መንገድ የተባለው የሰው ሕይወት የሰው ልብ ነው። ምድራዊ ንጉሥን ለመቀበል መንገድ አስቀድሞ እንደሚስተካከል ሁሉ ክርስቶስንም ለመቀበል ራስን በንስሐ ከኃጢአት በመንጻት በምክረ ካህን በፈቃደ ካህን ማስተካከል ያስፈልጋል ማለት ነው። ክርስቶስን ለመቀበል ራሱ ዮሐንስም እንግዲህ የሚለብሰው የግመል ጠጉር ልብስ ነበረው። አለባበሱ የተለየ ነው ዮሐንስ። ይኸውም የባይታውያን አለባበስ ነው። በመሆኑም ምን እለብሳለሁ ብሎ የሚጨነቅ ሰው አይደለም ዮሐንስ። ባለማውያን ሰዎች ልብስ ከመሰረታዊ ፍላጎቶች ውስጥ አንዱ ነው። ስለዚህ ዮሐንስ በዚያን ጊዜ የነበሩ ሰዎች እንደሚሽቀረቀሩበት አይነት የሆነ ልብስን አይለብስም ነበር ዮሐንስ። ቀላልና የተናቀ ልብስ ይለብስ እንደነበር ለማስረዳት ነው። ጠጉሩ የግመል ልብስ ነበር የሚለብሰው። ወገቡን በጠፍር ይታጠቅ ነበር እንደ ነቢዩ ኤልያስ አለባበስ አይነት በሁለተኛ ነገሥት ምዕራፍ 1 ቁጥር 8። መታጠቅ ግን ብርቱነቱን ያስረዳል። ዛሬም ቢሆን አባቶቻችን እንደዚህ አይነት አስተጣጠቅ አላቸው። ዮሐንስ የሚመገበው በዚያው በበረሃ አካባቢ የሚገኘውን በከተማ የሚኖሩ ሰዎች የሚመገቡትን ምግብ አይነት አይመገብም ነበር ዮሐንስ። ይህም ፍጹም ባይታዊ እንደነበር ያስረዳል። የዮሐንስ መጥምቅ እድገቱ በበረሃ፣ ኑሮው በበረሃ፣ አለባበሱ የበረሃ፣ ምግቡ የበረሃ፣ ስራው ሁሉ በበረሃ ነው። በዚህም ልዩ ልዩ መሆኑን ከሁሉ ሰው የተለየ ነው። ለዚህ ነው ክርስቶስን ለማጥመቅ የተመረጠው። እኛ ጥሩ እንለብሳለን፣ ጥሩ እንበላለን፣ በከተማ ያለው ሁሉ እናደርጋለን። እየበላን እየጠጣን ግን እግዚአብሔርን እንኳን ማመስገን አቅቶናል። ዮሐንስ ግን የሚለብሰው አልነበረውም። ሁሉን ንቆታል። የኖረው በበረሃ፣ ኑሮ በበረሃ፣ አለባበሱም የበረሃ፣ ምግቡ የበረሃ፣ ስራው የበረሃ ነው። ዮሐንስ በዚህ ልዩ ሰው መሆኑን እንረዳለን። አይሁድም ከእነርሱ ጋር ስላልኖረ፣ እነርሱ የሚለብሱትን ልብስ ስላለበሰ፣ እነርሱ የሚበሉትን ከእነርሱ ጋር አብሮ ስላልበላ ጋኔን አለበት ብለውታል። በማቴዎስ ወንጌል ምዕራፍ 11 ቁጥር 18 ላይ። አንዳንዴ እኛ ወደ መንፈሳዊ ዓለም ስንመጣ፣ ወደ እግዚአብሔር ስንቀርብ የሚያሙ ሰዎች አይጠፉም። የሚያሙ፣ የሚያደናቅፉ። ዮሐንስ የእነሱን ልብስ ስላለበሰ ጸሐፍት ፈሪሳውያን፣ አይሁዳውያን ይነቅፉት ነበር። ጋኔን ያደረበት ነውም ብለውታል። ዮሐንስ በዚህ ዘመን ኃጢአታቸውንም ሰዎቹ እየተናዘዙ በዮርዳኖስ ወንዝ ይጠመቁ ነበር። በማቴዎስ ወንጌል ምዕራፍ 3 ቁጥር 6 ላይ ተጽፎ እንደምናገኘው ዮሐንስ የሚያጠምቀው ጥምቀት የንስሐ ጥምቀት ነው እንጂ የልጅነት ጥምቀት አይደለም። እኔ ስለ ንስሐ በውሃ አጠምቃችኋለሁ ብሎ ነው የመሰከረው። እንግዲህ በማቴዎስ ወንጌል ምዕራፍ 3 ቁጥር 11 ላይ ንስሐ የሚገባ ሰው ከሚጠበቅበት አንዱ ደግሞ ኃጢአትን መናዘዝ ነውና ኃጢአታቸውን እየተናዘዙ አለ ቅዱስ ዮሐንስ። እነርሱም ከኢየሩሳሌም ከይሁዳና በዮርዳኖስ ወንዝ ዙሪያ ካሉት ሀገሮች ሁሉ የመጡ እንደሆኑ ተመዝግቧል ማለት ነው። ፈሪሳውያንና ሰዱቃውያን ብዙዎች ወደ መጥምቁ ሲመጡ ባየ፣ ሊጠመቁ ባየ ጊዜ ቅዱስ ዮሐንስ ይህ አረፍተ ነገር እንግዲህ በግዕዙ ስናየው ወሶበ ርእየ ብዙኃን እምፈሪሳውያን ወሰዱቃውያን እንዘ ይመጽኡ ውስተ ጥምቀቱ ጽምዒተ፣ ከፈሪሳውያንና ከሰዱቃውያን ብዙዎች በስውር ወደ ጥምቀቱ ሲመጡ ባየ ጊዜ ይላል። እነዚህ ፈሪሳውያንና ሰዱቃውያን የሚባሉት እንግዲህ ራሳቸውን የሚያጸድቁ፣ እኛ ጻድቅ ነን፣ ሌላው ሁሉ ኃጢአተኛ ነው ብለው የሚያስቡ ሰዎች ናቸው። የዮሐንስ መጥምቅንም የጌታችንን ትምህርት አይቀበሉም ነበር። ወደ ዮሐንስ የመጡት ንስሐ ለመግባት ሳይሆን ዮሐንስ የሚለውን ለመስማትና ለመሰለል ነው። አንዳንዴ ከመንፈሳውያን ጋር ተደባልቆ ለመሰለል የሚመጣ በእኛ መካከልም አይኖርም። ክርስቲያኖች ምን እንደሚሉ አምልኮታቸው ምን እንደሆነ ለማወቅ ለመጸለይ ሳይሆን ለመሰለል ለሐሜት የሚመጣ ትውልድ አለ። ስለዚህ ወደ ዮሐንስ የመጡት ተራ ሰው መስለው ነበርና በስውር ዮሐንስ ይህንን ስለተረዳ እንዲህ አላቸው፣ እናንተ የእፉኝት ልጆች ከሚመጣው ቁጣ እንድትሸሹ ማን አመለከታችሁ? እፉኝት የመርዛማ እባብ ዘር ነው። ስለዚህ የእፉኝት ልጆች ማለት ክፉዎች የክፉዎች ልጆች ማለት ነው። የእነርሱም አባቶች ነቢያትን ገደሉ። እነርሱ ደግሞ የነቢያትን ጌታ የሆነውን ኢየሱስ ክርስቶስን እንዲሁም ደቀ መዛሙርቱን የሚገድሉ መሆናቸውን ያስረዳል። ከሚመጣው ቁጣ እንድትሸሹ ማን አመለከታችሁ? በማለት ከሚመጣው ቁጣ የእግዚአብሔር ፍርድ የእግዚአብሔር መቅሰፍት ሲሆን ለእነርሱ የቀረበ ማስጠንቀቂያ ነው። እንግዲህ ነገር ግን እነርሱ መስማት ስለማይፈልጉ ንስሐም አይገቡምና በጥያቄ አደረገው፣ ነገራቸው። እናንተ የእፉኝት ልጆች ከሚመጣው ቁጣ እንድትሸሹ ማን አመለከታችሁ? እንግዲህ ለንስሐ የሚገባ ፍሬ አድርጉ። ፍሬ የመልካም ስራ ምሳሌ ነው። መልካም ፍሬ፣ የንስሐ ፍሬ። እነርሱ ግን ንስሐ ስለማይገቡ ፍሬ አልባ ናቸው። ዛፍ ፍሬ የማያፈራ ከሆነ ተቆርጦ ወደ እሳት ይጣላል። ሰውም ንስሐ የማይገባ ከሆነ፣ ሁልጊዜ በኃጢአት የሚኖር ከሆነ የእግዚአብሔር ፍርድ ይጠብቀዋልና። አሁንም ምሳር በዛፎች ስር ተቀምጧል። እንግዲህ መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል አላቸው። እዚህ ላይ ምሳር እንግዲህ የመፍረድ ስልጣን ሲሆን መቁረጥ ደግሞ መፍረድ ነው። ወደ እሳት ይጣላል ደግሞ የፍርድ ውጤት ነው። እንግዲህ በልባችሁም አብርሃም አባት አለን የምትሉ አይምሰላችሁ። አይሁድ በተለይም ፈሪሳውያን እኛ የአብርሃም ልጆች ነን እያሉ ይመጻደቁ ነበር። በዮሐንስ ወንጌል ምዕራፍ 8 ቁጥር 33 እስከ 39። የሚያጸድቀው እንደ አብርሃም ማመንና የአብርሃምን ስራ መስራት እንጂ በስጋ የአብርሃም ዘርና የአብርሃም ልጅ መሆን አይደለም። የሚያጸድቀው ሁልጊዜ ቤተ ክርስቲያን መመላለስ ሳይሆን ንስሐ ገብቶ ስጋ ወደሙን መቀበል ነው የሚያጸድቀው። በልባችሁ አብርሃም አባት አለን እንደምትሉ አይምሰላችሁ። የሚያጸድቀው የአብርሃምን ስራ መስራት ነው። እነርሱ ግን ከጻድቁ አብርሃም መወለድ የሚያጸድቅ መስሏቸው ነበርና በልባችሁ አብርሃም አባት አለን እንደምትሉ አይምሰላችሁ አላቸው። ለአብርሃም ከነዚህ ድንጋዮች ለአብርሃም ልጆች ሊያስነሳለት እግዚአብሔር ይችላል አላቸው። እነዚህ ድንጋዮች ማለት በዙሪያቸው ያሉ ኃጢአተኞች አሕዛብ ናቸው ድንጋዮች አላቸው። እነርሱ እንደ አብርሃም አምነውና ንስሐ ገብተው የአብርሃምን ስራ ሲሰሩ አብርሃምን ይመስሉታል። ያን ጊዜ የአብርሃም ልጆች ይሆናሉ ማለት ነው። እኛ ንስሐ ስንገባ፣ ስንመለስ፣ ስንጸጸት እግዚአብሔርን እንደምንመስል ሁሉ ድንጋይ አላቸው። በኃጢአት ምክንያት እንደ ድንጋይ መደንዘዛቸውን ያመለክታል ማለት ነው። ሰው ንስሐ ካልገባ ሁልጊዜ በኃጢአት ከኖረ ድንጋይ የሆነ ማለት ነው እንግዲህ። ስለዚህ ንስሐ ግቡ፣ ተመለሱ፣ መንግሥተ ሰማያት ቀርባለችና ንስሐ ግቡ አላቸው። እኔ ለንስሐ በውሃ ጠምቃችኋለሁ፣ ከእኔ በኋላ ግን የሚመጣው እርሱ ከእኔ ይልቅ ይበረታል። ዮሐንስ ሊመከሩ የሚገባቸውን እየመከረ፣ ሊጽናኑ የሚገባቸውን እያጽናና፣ ሊገሰጹ የሚገባቸውን እየገሰጸ ሲያስተምር ሕዝቡ ይመጣል ብለን የምንጠብቀው ክርስቶስ ይሆንን ብለው በልቦናቸው አሰቡ ይላል በሉቃስ ወንጌል ምዕራፍ 3 ቁጥር 15 ላይ። በዚህ ጊዜ ዮሐንስ እኔ ለንስሐ በውሃ አጠምቃችኋለሁ፣ እርሱ ግን በመንፈስ ቅዱስ በእሳት ያጠምቃችኋል አለ ዮሐንስ።
በመንፈስ ቅዱስ ማጥመቅ የጌታ ስራ ነው። እርሱ ያመኑበትን በመንፈስ ቅዱስ አጥምቋቸዋል። በመንፈስ ቅዱስ ማጥመቅ ማለት መንፈስ ቅዱስን መስጠት ማለት ነው። የሐዋርያት ሥራ ምዕራፍ 1 ቁጥር 5 ተጽፎ እንደምናገኘው። በእሳት ማጥመቅ የጌታ ስራ ነው። በእሳት ማጥመቅ ደግሞ ዘላለማዊ ፍርድ መፍረድ ነው። እንግዲህ ራዕየ ዮሐንስ ምዕራፍ 21 ቁጥር 8 ወይም መዝሙረ ዳዊት መዝሙር 49 ቁጥር 2 እስከ 3። ይህንን እንግዲህ ለማጽናት መንሹ በእጁ ነው፣ አውድማውንም ፈጽሞ ያጠራል፣ ስንዴውንም በጎተራ ይከታል፣ ገለባውን ግን በማይጠፋ እሳት ያቃጥለዋል አለ ዮሐንስ። እዚህ ላይ እንግዲህ መንሽ የሚለው ገበሬ ምርቱን ከገለባ የሚለይበት መሳሪያ ሲሆን የጌታ ደግሞ የጌታ ስልጣን ምሳሌ ነው። በእጁ ነው፣ መንሹ በእጁ ነው ማለት ስልጣኑ የባህሪው ነው ማለት ነው። ፈጽሞ ያጠራዋል ማለት ፍርዱ እውነተኛ መሆኑን ያመለክታል። ምርቱ ወይም ስንዴው የጻድቃን ምሳሌ ሲሆን ንስሐ የገቡ፣ የተመለሱ፣ የተጸጸቱ የጻድቃን ምሳሌ ሲሆን ገለባው ደግሞ የኃጥአን ምሳሌ ነው። እንግዲህ በማይጠፋ እሳት ያቃጥለዋል ማለት ፍርዱ ዘላለማዊ መሆኑን ያመለክታል። ስለዚህ ጌታ ኢየሱስ ክርስቶስ የሚያምኑበትን በመንፈስ ቅዱስ ያጠምቃቸዋል፣ ያመጹበትን ደግሞ በእሳት ያቃጥላቸዋል ማለት ነው። ጌታ መጠበቅ ያን ጊዜ ነው እንግዲህ ጌታ ኢየሱስ ክርስቶስ ከዚህ በኋላ ሊጠመቅ ከገሊላ ወደ ዮርዳኖስ መጣ ይላል። ዮሐንስ ግን እኔ በአንተ ልጠመቅ ያስፈልገኛል እንጂ አንተ ወደ እኔ እንዴት ትጠመቃለህ እያለ ይከለክለው ነበር በዚያ ጊዜ ማለት ነው። መንግሥተ ሰማያት ቀርባለችና ንስሐ ግቡ። አብርሃም አባት አለን በማለት የምታመልጡ አይምሰላችሁ። እናንተ የአብርሃምን ስራ ስሩ እንጂ። ወደ እኛ ሕይወት ስናመጣው እኛ ክርስቲያኖች ነን፣ እኔ ክርስቲያን ነኝ፣ ቤተ ክርስቲያን እሄዳለሁ፣ እጾማለሁ፣ እጸልያለሁ በማለት ብቻ ይህም ምንድን ከመሰለን በጣም ተሳስተናል። ለመዳን መጸለይ ብቻ በቂ አይደለም። ንስሐ መግባት፣ ከኃጢአት መመለስ፣ መጸጸት፣ ክፋቱን፣ ዘረኝነቱን፣ ተንኮሉን፣ አድመኝነቱን፣ መተማማቱን መተው ያስፈልጋል። ከዚ በኋላ ደግሞ ንስሐ ገብቶ ቅዱስ ሥጋውን ክቡር ደሙን መቀበል ያስፈልጋል። ቅዱስ ሥጋው ክቡር ደሙ የመንግሥተ ሰማያት መግቢያ ቁልፋችን ነው ማለት ነው። መንግሥተ ሰማያት ቀርባለችና ንስሐ ግቡ። ንስሐ ገብተን ተመልሰን ተጸጽተን ንስሐ ገብተን የመንግስቱ ወራሾች እንድንሆን ለስጋው ደሙ በቅተን እግዚአብሔር በእኛ የሚደሰትብን እንዲሆንልን የአምላካችን መልካም ፈቃዱ ይሁንልን። ያስተማረን የመከረን የአባቶቻችን አምላክ ልዑለ ባሕርይ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። በዚህ ቆየን።
ደውል።